አማና እንደው ይህንን ቪዲዮ እስከ መጨረሻ ሰምታችሁ ለሌላውም share እንድታረጉልኝ በአክብሮት ጠይቃለሁ። እንደው ነገሩ ግዳጅ ሆኖብኝ እንጂ አማና እንኳን ማለት አልነበረኝም። بارك الله فيكم። በመጀመሪያ سلام الله عليكم ورحمة الله وبركاته። ወላሂ አላህ በሚያየው ይህንን ቪዲዮ ለመስራት ይህንን ሳምንቱን ሙሉ ከራሴ ጋር ስታገል ነበረ። በዚህ በኩል ምናልባት ይህንን ቪዲዮ ብሰራ የእህቶቼን ወንጀል ወይንም ደግሞ የእህቶቼን ሚስጥር officially ማውጣት ይሆንብኝ ወይ፣ ከበዚህ በኩል ደግሞ ይሄንን ቪዲዮ ባልሰራ ከሚከተሉኝ እህቶች አንድ ሁለት እህቶቼን እንኳን ከዚህ ወንጀል ማስጠንቀቂያ ያቅተኝ ይሁን እንዴ? ብቻ በጣም ብዙ ከራሴ ጋር ከታገልኩ በኋላ ነገሩ ገሃድ ያለ ጉዳይ ስለሆነ ሚስጥር እንዳልሆነ ሲገባኝ ለመስራት ወሰንኩኝ። ታዲያ ምንድን ነው፣ ይሄንን ቪዲዮ ስሰራ ማንም ሆኜ ምንም ሆኜ አይደለውም። እኔ አንድ ተራ ከእናንተ ከሁላችሁም ያነስኩኝ፣ አላህ ደብቆልኝ ሰትሮልኝ እናንተ ዘንድ ሰው አድርጎ ያቆመኝ እንጂ ማንም ሆኜ ወይንም በማንም ለመፍረድ አይደለም። ታዲያ እዚህ social media ላይ የሚያዩኝ ወይ የሚያውቁኝ አንዳንድ እህቶች ሲጨንቃቸው ሲቸግራቸው ያሉበትን ህይወት ያሳለፉትን ነገር እየመጡ ያማክሩኛል። ታዲያ በዚህ አጋጣሚ ብዙ የወንጀል ዜናዎችን ስሰማ ውላለሁ። ከምሰማቸው እና ሁሌ ስሰማቸው ልቤን የሚሰብረው፣ ራሴን ወላሂ መቆጣጠር የሚያቅተኝ፣ በጣም ለመናገር እንኳን ቃላት የሚያጥረኝ፣ ይሄን አድርጊ እንኳን ብዬ ለመምከር እንኳን አቅም የሚያሳጣኝ አንድ ነገር አለ። እሱ ምንድን ነው? አንዳንድ እህቶች አሉ፣ ሱብሓነላህ፣ ወንጀልን በወንጀል ማጽደቅ የሚፈልጉ እህቶች። እነማን ናቸው ካላችሁኝ፣ ወዶምና ፈቅዶም ይሁን ተሳስቶ በዛች ደቂቃ ዝሙት ላይ ወድቆ ዝሙትን ከሰሩ በኋላ ሱብሓነላህ በዛች በሰሩት ዝሙት አጋጣሚ ሲያረግዙ ያንን የሰሩትን ዝሙትን ለማጠብ ሲሉ ያረገዙትን ልጅ የሚያስወጡ የሚገድሉ እህቶች ናቸው። አላህ በሚያየው በአብዛኞቻቸው ደግሞ ሀገር ቤት ላይ ባል ያላቸው አሊያም ደግሞ የበፊት ኒካህ ያላቸው፣ okay፣ የሆነ ቅራኔ or ደግሞ የሆነ ነገር በመሀላቸው የሆነ gap ሲፈጠር በንዴት ሄጄ እንደዚህ ያደረግኩኝ ወይ ደግሞ ያ ሰው እንደዚህ ውለታ ውሎልኝ ወይም ከጠለብ የሚጠፉ ናቸው በአብዛኞቻቸው እንደዚህ አይነት ወንጀል ላይ የሚወድቁት። ታዲያ ማለት የምፈልገው አንድ ነገር አለ። የትኛውም ወንጀል፣ የትኛውም የአላህ ስብሓነ ወተዓላን ድንበርን የሚያሳልፍ ስራ ሁሉም ጨለማና የሚያስፈራ ነው። ልክ እንደ ዝሙት ግን አእምሮን የሚያጨልም፣ ልብን የሚያጨልም፣ ህይወትን የሚያጨልም፣ ቤትን የሚያጨልም፣ ፊትን የሚያጨልም ወላሂ በዚህ ምድር ላይ ምንም አይነት ወንጀል የለም። ምንም አይነት። ከዛም አልፎ ተርፎ ደግሞ ትልቁ ወንጀል እያለ double ትልቁ ወንጀል፣ ሁለተኛ ወንጀል ደግሞ ያ ምንንም ነገርን ሳያውቅ ወዶና ፈቅዶ በሆዷ ውስጥ ያልተፈጠረ ልጅ ያለምንም ወንጀሉ ተቆራርጦ ሲወጣ ከዚህ በላይ በዚህ ምድር ላይ የሚያሳፍርም ሆነ የሚያሳዝን ነገር ምንም ነገር የለም። ዛሬ አንድ ነገርም ማለት እፈልጋለሁ። ትልቁ ትልቁ ስህተት አንዲት እህት ኒካህ እያላት ወይም ባል እያላት፣ okay፣ ከሌላ አጅነቢ ወንድ ጋር ተው፣ እዛ ዝሙት ደረጃ መድረስ እኮ ከባድ ነው። ሰላምታ መለዋወጧ ራሱ ትልቅ ወንጀል ሆኖ እያለ ሄዳ በዚህ ወንጀል ላይ ወደቀች፣ ፈተና ነው። Okay፣ ላኪን ወንጀል በወንጀል አይጸድቅም እህቶቼ፣ ወንጀል በወንጀል አይጸድቅም። አላህ ለሁሉም ወንጀሎች ቁርአን ላይ ሲናገር ሁሉንም ወንጀሎችን አትስሩ ምናምን በቃ ማስጠንቀቂያ ይሰጣል። ዝሙትን ግን ሲያስጠነቅቅ አትስሩ ብሎ አላቀለለውም። አላህ የወንጀልን ያኒ የዝሙትን ትልቅነት፣ ከባድነት፣ ጨለማነትን ሲያሳይ ጭራሹንም አትቅረቧት ነው ያለው። አትቅረቧት። ለምን ከተባለ በዚህ ምድር ላይ ወላሂ ብዙ ሱሶች አሉ። ዛሬ የሚያጨሱ፣ የሚቅሙ፣ የሚጠጡ ሰዎች ምንም ያህል በሱስ ቢጠመዱ የሆነ ጊዜ ላይ መተውን ይችላሉ። ልክ እንደ ዝሙት ግን በዚህ ዱንያ ላይ ወላሂ ልክ እንደ ዝሙት ሱስ የሚሆን ነገር በዚህ ምድር ላይ የለም።
ለምንድን ነው አላህ ስብሓነሁ ወተዓላ አትቅረቡ ካለ በኋላ መመለሻዋ የከፋ ነው ያለው? አንዴ ዝሙትን ተሳስቶ የገባ ሰው ያ አላህ እሱ ለመመለስ ሞት ነው የሚሆንበት። ለመመለስ ሞት ነው የሚሆንበት። እህቶቼ፣ ዝሙትን መስራት ትልቅ ወንጀል ሆኖ እያለ የሚያሳፍረው ነገር ቢኖር አላህ አትስሩ ያለውን መስራት፣ አትቅረቡ ያለውን መቅረብ፣ አትንኳት ያለውን ድንበር መተላለፍ እንጂ ከዛ ሁሉ ነገር ከደረሳችሁ በኋላ የመጣውን ልጅ መሸከም አይደለም የሚያሳፍረው። ናም፣ የመጣውን ልጅ መሸከም አያሳፍርም። ዝሙትን እንደ መስራት የሚያሳፍር ነገር አላህ የዝሙትን ጉዳይ ዱንያ ላይ እንኳን ቅጣቱን በቁርአን ያስቀመጠው። መጀመሪያ መሳሳት አልነበረባችሁም? ናም። ከተሳሳታችሁ በኋላ ግን ሁለተኛ ስህተት ለምንድን ነው የምትሰሩት? ጭራሹንም ደግሞ እንዴት እንደምታስወጡ ሄዳችሁ አታማክሩ። እናንተ ለአላህ ወደ አላህ ለመቅረብ፣ ከዛ ካላችሁበት ወንጀል ለመታጠብ፣ ከዛ ካላችሁበት ነገር ለመጽዳት ሌላ ወንጀል አያጸድቃችሁም። ታዲያ አላህ ስብሓነሁ ወተዓላ ምን አለ? ለየትኛውም ወንጀለኛ ምንም አይነት gap የሌለው ወንጀል ምንም አይነት ደረጃ አልሰጠውም አላህ ስብሓነሁ ወተዓላ ለወንጀለኞችም ሆነ ለወንጀል። قل يا عبادي አለ አላህ ስብሓነሁ ወተዓላ፣ በላቸው ለባሪያዎቼ፣ الذين أسرفوا على أنفسهم እነዚያ በነፍሶቻቸው ላይ ድንበርን ላለፉ። እስራፍ ማለት ምን ማለት ነው? መባከን ማለት ነው። لا تقنطوا من رحمة الله ከአላህ ስብሓነሁ ወተዓላ ተስፋን አትቁረጡ። إن الله አላህ ስብሓነሁ ወተዓላ እኮ يغفر الذنوب جميعا። ذنوب جميعا ሲባል ኢጅማዕነቱ እንዳለ አጠቃላዩን ነው አይደለም የሚያሳየው። ዝሙት ብሎ ከዛ ምናምን አለየውም። መጀመሪያ ተሳሳታችሁ አይደለም? በእናንተ መካከል ሌላ አላህ ሌላ ነቢይ እንዲያመጣላችሁ ወይ ሌላ ፓስተር እንዲያመጣላችሁ አትጠብቁ። ሌላን ሶስተኛን ሰው መሀል አታስገቡ። በሌላ ወንጀል የአላህን ምህረትን አትፈልጉ። ለሰራችሁት ወንጀል አላህ ስብሓነሁ ወተዓላን ተማጸኑ። በመቀጠል ደግሞ እዚህ social media ላይ قال الله قال رسول الله ያለው ሁላ አዋቂ እንዳይመስላችሁ። እየሄዳችሁ ለወንዱም ለሴቱም ሚስጥሮቻችሁን አትናገሩ። ይሄ ወንጀል ነው አይደለ? بينكم وبين الله ነው። በእናንተና በአላህ መካከል ብቻ ነው። በእናንተና በአላህ መካከል እናንተ ተውባ ካደረጋችሁ ከተውባ ውጪ ምንም አይነት ነገር በመካከላችሁ ምንም አይነት ግርዶሽ የለም። አላህ ከፈለገ ይምራችኋል፣ ካልፈለገም መብቱ ነው፣ እንደፈለገ ማድረግ ይችላል። ሶስተኛ ወገን መሀል ላይ ያስገብታችሁ የሰራችሁትን ወንጀል ለሰዎች ሄዳችሁ አታማክሩ፣ ሀባይብ አታማክሩ። እዚህ social media ላይ ሁላችንም አዋቂዎች ነን። እዚህ social media ላይ ሁላችንም አስተማሪዎች ነን። ሁላችንም መካሪዎች ነን። ሁላችንም። እውነት ግን ከአላህ ስብሓነሁ ወተዓላ ውስጥ ለውስጥ ያለን አላቃ አላህ ብቻ ነው ያለው። እዚህ social media ላይ قال الله قال رسول الله ያለ ሁላ አዋቂ እንዳይመስላችሁ። إلا ما رحم ربي። ወንጀሎቻችሁን ጥብቅ አድርጉ። እዛ አላህ አትድረሱ ያለበት ቦታ ላይ አትድረሱ። ተሳስታችሁ ከደረሳችሁ ደግሞ ሶስተኛ ወገን መሀላችሁ ላይ አታስቀምጡ። ተሳስታችሁ ከደረሳችሁ በኋላ ደግሞ ወንጀልን በወንጀል ለማጠብ አትሞክሩ። በሁለት ነገር ልትጠየቁ ነው የምትቀመጡት። አንደኛ አላህ አትድረሱ ያለውን ድንበር ደረሳችሁ። ከዛ በኋላ ደግሞ ወላ ተቅቱሉ ነፍስን፣ ምንም የማታውቀውን ነፍስን በመግደልም ደግሞ ለሁለተኛ ጥያቄ ልትቀመጡ ነው። ስለዚህ ባረከላሁ ፊኩም እህቶቼ ተጠንቀቁ፣ ለአላህ ብላችሁ። ሴት ልጅ ዘመድ የላትም። ተጠንቀቁ። ምንም ያህል ወደሽና ፈቅደሽ ዛሬ ሄደሽ ምንም ብታረጊ ነገ ግን ያችን ስቃይንም ሆነ ነገ አላህ ዘንድም ሆነ ዱንያ ላይ የምትሰቃዩ ብቻሽ ነሽ። ባረከላሁ ፊኩም። አሰላሙ አለይኩም ወረህመቱላህ። Share አድርጉልኝ። ባረከላሁ ፊኩም።